ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአዲስ አበባ ከተማ ቦሌ አትላስ አካባቢ በሚገኝ የግንባታ እቃዎች መሸጫና ማከማቻ መጋዘን ላይ ከፍተኛ የእሳት አደጋ መከሰቱን የከተማዋ እሳት አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ዛሬ ቀትር ላይ ቦሌ ወረዳ 4 ልዩ ስሙ ቦሌ አትላስ አካባቢ የተከሰተው የእሳት አደጋ በቁጥጥር ስር ለማዋል ወደ 2 ሰዓት ተኩል ገደማ ፈጅቷል። እሳቱን ለማጥፋት ከኮሚሽኑ 7 ቅርንጫፎች 14 የእሳት አደጋ ማጥፊያ መኪኖች ጥቅም ላይ ውለዋል። ከዚህ በተጨማሪም ከፌዴራል ፖሊስና ከኢትዮጵያ ኤርፖርቶች ድርጅት የእሳት አደጋ መኪኖች እሳቱን ለማጥፋት መሳተፋቸውን የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለቃና ተናግረዋል። ባለሙያው እሳት አደጋው ያደረሰው ውድመትና የአደጋው መንስኤ እየተጣራ መሆኑን አክለው ገልጸዋል። የእሳት አደጋ ተሽከርካሪዎችን በመጠቀም እሳቱ ወደ ሌላ ቦታ እንዳይዛመት፣ በተለይ በአካባቢው ወዳለው በጸጋ ሆስፒታል እንዳይስፋፋ ከፍተኛ ርብርብ ተደርገዋል ያሉት ባለሙያው እሳቱ አስቀድሞ ሰፍቶ ስለነበረና በመጋዘን ውስጥ ያሉት ተቀጣጣይ ነገሮች በመሆናቸው እሳቱን ለማጥፋት ሰፊ ጊዜ ወስዷል ብለዋል። የሚኒስተሮች ምክር ቤት የፋይናንስ ደህንነት አገልግሎትን እንደገና ለማቋቋም የተዘጋጀውን ደንብ ጨምሮ በ7 ደንቦችና በአንድ ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ ዛሬ ባደረገው መደበኛ ስብሰባ ውሳኔዎቹን ማሳለፉን የጠቅላይ ሚኒስተር ጽሕፈት ቤት ባወጣው መግለጫ አስታውቋል። ከተዘጋጁት ደንቦች ውስጥ የፋይናንስ ደህንነት አገልግሎትን እንደገና ለማቋቋም የተዘጋጀው አንዱ ሲሆን የሕግና የአሰራር ክፍተቶችን መሙላት አስፈላጊ ሆኖ በመገኘቱ እንደተዘጋጀና በነጋሪት ጋዜጣ ታትሞ ከወጣበት ዕለት ጀምሮ በስራ ላይ እንደሚውል ተገልጿል። በሀገሪቷ ከፋይናንስ እንቅስቃሴ እድገትና ከቴክኖሎጂ መዘመን ጋር እየተሳሰሩ የመጡትን የፋይናንስ ወንጀሎች በተለይም በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ሕጋዊ አስመስሎ ማቅረብ እንዲሁም ሽብርተኝነትንና የጅምላ ጨራሽ መሳሪያዎችን ብዜት በገንዘብ መደገፍ ወንጀሎችን ለመከላከልና ለመቆጣጠር አገልግሎቱን ማጠናከር እንዳስፈለገ ተጠቅሷል። ምክር ቤቱ በተጨማሪም የፐብሊክ ሰርቪስ ትራንስፖርት አገልግሎትን እንደገና ለማቋቋም፣ የመንገድ ደህንነትና መድን ፈንድ አገልግሎትን ለማቋቋም፣ የተሽከርካሪዎችን ክብደትና መጠንን ለመወሰንና ለመቆጣጠር የባለሞተር ተሽከርካሪዎች የፍጥነት ወሰን ረቂቅ ደንቦች ላይ ተወያይቶ በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ ውሳኔ አሳልፏል። እንዲሁም የመንግስት ኮሙኒኬሽን አገልግሎት አደረጃጀት ስልጣንና ተግባራቱን ለመወሰን የተዘጋጀው ረቂቅ ደንብ ላይ ውይይት በማድረግ ከዛሬ ጀምሮ በስራ ላይ እንዲውል ምክር ቤቱ ወስኗል። ምክር ቤቱ በመንገድ ትራንስፖርት ረቂቅ አዋጅ ላይም ውይይት ማድረጉ ተገልጿል። ረቂቅ አዋጁ የመንገድ ትራንስፖርት አገልግሎትን አስመልክቶ የፌዴራልና የክልል አስፈጻሚ አካላት ተግባሮቻቸውን ተናበውና ተቀናጅተው በውጤታማነት መፈጸም የሚያስችላቸው የሕግ ማዕቀፍ እንዲሁም ዘርፉ አስተማማኝ፣ የተቀናጀ፣ ዘመናዊና ደህንነቱ የተረጋገጠ ሆኖ እንዲጓዝ በማስፈለጉ እንደተዘጋጀ መግለጫው ያትታል። በዚህ መሰረት ምክር ቤቱ በረቂቁ ላይ ተወያይቶ አዋጅ ሆኖ እንዲጸድቅ ለሕዝብ ተወካዮች ምክር ቤት መላኩ ተገልጿል። የጤና ሚኒስቴር ከቻይና መንግስት የተለገሰውን የ2.2 ሚሊየን የሲኖፋርም የኮቪድ-19 መከላከያ ክትባት ተረከበ። የክትባት ድጋፉ ለአምስተኛ ዙር የተደረገ እንደሆነ የጤና ሚኒስቴሯ ልዩ አማካሪ ዶክተር ሙሉቀን ዮሐንስ ለቃና ተናግረዋል። ክትባቱ በኢትዮጵያና ቻይና መካከል በተደረገ የሁለትዮሽ ውይይት አማካኝነት በቀጥታ እየተገኘ መሆኑንም አስረድተዋል። የተገኘው ክትባት እስካሁን ምንም ላልተከተቡ እንዲሁም ሁለት ዙር ተከትበው 6 ወር ለሞላቸውና የማጠናከሪያ ክትባት ለሚወስዱ ዜጎች የሚውል እንደሆነም ነው ዶክተር ሙሉቀን የገለጹት። የክትባቱ ርክክብ የጤና ሚኒስትር ዶክተር ሊያ ታደሰና የቻይና አምባሳደር በተገኙበት ዛሬ ከሰዓት ተከናውኗል። የጤና ሚኒስቴር በቀጣይ ጥቂት ቀናት ውስጥ በርከት ያሉ ክትባቶችን በኮቫክስ ጥምረት አማካኝነት እንደሚቀበልም ጠቁመዋል። የሲኖፋርም ክትባት በሁለት ዙሮች የሚሰጥ የክትባት አይነት ነው። የኢትዮጵያ ቡናና ሻይ ባለስልጣን ባለፉት 6 ወራት ወደ ውጭ ከተላከ ቡና 578 ሚሊዮን ዶላር ገቢ መገኘቱን አስታወቀ። ገቢው የተገኘው 148,882 ቶን ቡና ለውጭ ገበያ በማቅረብ ሲሆን አፈጻጸሙ በመጠንና በገቢ ረገድ ከእቅድ በላይ መሆኑ ተገልጿል። በዚህም የተገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ52.6% ብልጫ ያለው ነው። በተመሳሳይ ወደ ውጭ የተላከው ቡና መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ20% ብልጫ ያለው እንደሆነ ተገልጿል። ባለፉት 6 ወራት ወደ ውጭ ከተላከው ቡና ውስጥ ጀርመን 37,000 ቶን ቡና በመግዛት የአንበሳውን ድርሻ የያዘች ሲሆን ሳውዲ አረቢያና ጃፓን ደግሞ ተከታዩን ደረጃዎች ይዘዋል። በተያዘው በጀት ዓመት 280,000 ቶን ቡና ለውጭ ገበያ በማቅረብ 1.1 ቢሊዮን ዶላር ገቢ ለማግኘት ታቅዷል ሲል ኢዜአ ዘግቧል።